ሰላም ወገን፣ እንዴት ናችሁ? ሁሉ ሰላም? መቼም የኮንዶሚኒየም ነገር መጠበቅ የምጽአት ቀን መጠበቅ ሆነብን አይደል? ይህን ያክል ዓመት መንግስትን በለመንበት ፈጣሪም ብንለምን እንኳን አንድ ቤት 30 ፎቅ አይሰጠንም ነበር ብላችሁ ታስባላችሁ? የሚገርም እኮ ነው። ግን ለምን ይሆን ይሄ ሁሉ ሰው አይኑን እዚህ ኮንዶሚኒየም ላይ የጣለው? እስኪ ሀሳባችሁን ስጡ። ለማንኛውም አዲስ ገቢዎች ካላችሁ፣ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe አድርጉ። ሌሎቻችሁ like፣ share፣ comment አድርጉ። ያው እንደሚታወቀው የሁሉም ሰው አይን ከኮንዶሚኒየም ላይ አፍጧል። የመንግስትም የህዝብም ማለት ነው። አንዳንድ መረጃዎች እንደሚሉት ከሆነ ያው እንግዲህ ህዝቡ ካለበት የቤት ችግር አንጻር የሚቆጥበው ዕጣ እንዳያመልጠው አይኑን ኮንዶሚኒየም ላይ አድርጓል። የሚጠበቅ ነው፣ ትክክለኛም ነው። የማይቆጥበው ደግሞ ሲወጣ በቅናሽ ዋጋ አገኛለሁኝ የሚሸጥ ብሎ ስለሚያስብ አይኑን እዚሁ ኮንዶሚኒየም ላይ አድርጓል። በሌላ በኩል መንግስት ደግሞ ለምክር ቤት አባላት፣ ለተሿሚዎች፣ ለልማት ተነሺዎች የሚሰጠው ቤት ስለሚፈልግ እሱም እዚሁ ላይ አድርጓል። አንዳንድ site አካባቢ ያሉ ሰዎች መረጃ እንደነገሩኝ እዚህ ቤት ተሰጥቶኛል፣ እዛ ቤት ተሰጥቶኛል የሚሉ እጣ ያልወጣባቸው ቤቶች አካባቢ ግን የተሰጣቸው ሰዎች ተሿሚዎች ወይም የስራ ኃላፊዎች እንዳሉ ይነገራል። ያው ይሰጣቸዋል፣ ሄደው እዛ ለማየት ይመጣሉና የታለ የደረሰ የሚልም ነገር እንዳለ መረጃዎች አሉ። ስለዚህ በዚህ ምክንያት መንግስትም ኮንዶሚኒየም ላይ አይኑን አፍጧል። ሌላው ደላላው ነው። ለማሻሻጥና የራሱ የሆነውን ገቢ ለማግኘት ደላላውም እዚህ ቤት ላይ አይኑን ጥሎ ይታያል ማለት ነው። ነገር ግን በዚህኛው በተለየ ሁኔታ በዚህኛው ዙር ለምን ሆነ የሚለው ነገር ነው ጥያቄ የሆነው። ምክንያቱም ከአሁን በፊትም ኮንዶሚኒየም ቤት ይወጣል፣ ህብረተሰቡ ይደርሰዋል። እዚህኛው ላይ ግን በጣም በተለየ ሁኔታ ሁሉም አይኑን ጥሎበት ይታያል። ለምን ይሆን እንደዚህ የሆነው? ይህን ጥያቄ አንዳንዶች ጠይቄያቸው ነበረ እና ምንድን ነው ያሉት? ከዚህ አሁን ከሚወጣው ኮንዶሚኒየም ውጪ በግንባታ ላይ ያለ የኮንዶሚኒየም ቤት አለመኖሩ ሰውን አሳስቦታል። ስለዚህ ከላይ የዘረዘርናቸው በመንግስት በኩልም ያሉ በነዋሪውም እጣ ከሚጠብቀውም የማይጠብቀውም ሁሉም እዚህ ላይ አይናቸውን የጣሉበት ምክንያት አሁን በግንባታ ላይ በጊዜያዊነት በግንባታ ላይ ያለ የረባ ቁጥር ያለው ቤት አለመኖሩ ይሄን እንደ መጨረሻ የመቁጠር ነገር ሁሉም እዚህ አይኑን እንዲጥል አድርጎታል። ምክንያቱም ከተማ አስተዳደሩም ይሄን ሙሉ በሙሉ አሟጦ ከሰጠ አንደኛ ቤት ለሚጠይቁት ተሿሚዎቹ ወይም ባለስልጣናቱ ከየትም ማምጣት አይችልም። ለተነሺዎች ለልማት ተነሺዎችም ከየትም ማምጣት አይችልም። በዚህ የምክር ቤት አባላት ይጠይቃሉ። ስለዚህ በዚህ ምክንያት እዚህኛው ኮንዶሚኒየም ላይ ሁላችሁ እነሱም መንግስትም አይኑን ጥሏል ማለት ነው። ሌላው ምክንያቱም አይጠብቁም፣ ሌላ ቤት እስኪሰራ ምናምን ቢሉ አይጠብቁም። ያው እንግዲህ እንደሚታወቀው እነሱ በልዩ ሁኔታ የሚሰጡ ናቸው። እነዚህ ተሿሚዎች፣ የስራ ኃላፊዎች እና የምክር ቤት አባላት እንዲሁም ተነሺዎች ማለት ነው። So አይጠብቁም፣ የግድ እዚህ አንስቶ ነው የሚሰጣቸው። ሌላው ሰውን በጣም እዚህኛው ላይ focus እንዲያደርግ ያደረገው በዚህኛው ዙር ዘረፋው ነው። ዘረፋው መበራከቱ ነው። የዘረፋው መበራከት ነው እንደዚህ ያደረገው። ከፍተኛ ያው እንደምናየው የቤቶች ዘረፋ አለ። በይፋ የወጣው እንጂ በይፋ ሳይወጣም የሚዘረፍ ነገር ስለሚኖር እሱ ነገር ያሳሰበው ይመስለኛል ሰው።
ሌላው ቢጀመር እንኳን በፍጥነት የመድረሱ ነገር አሳሳቢ በመሆኑ ከአሁን በኋላ ቤት ግንባታ ቢጀመርም እንግዲህ የምናየው ነው። አንድ ቤት ገንብቶ ለመጨረስ ከ5 ዓመት በላይ ነው እየፈጀ ያለው። 5፣ 6፣ 7፣ 8 ዓመት ነው እየፈጀ ያለው። እሱ ነገር ሰው ስላሳሰበው ይችን ያለቀችውን እንደምንም ተሟሙቶ እዚች ውስጥ መግባት ነው የሚፈልገው። ያው እጣ እንዳያልፈው ይፈልጋል ሰው። በሌላ መንገድም እየሄደ ያለው በዘረፋ ለመውሰድም የጣሩትም ከዚህ አንጻር ይመስለኛል። በዋናነት ግን የቤት ጉዳይ ካለው ከሚታየው ሁኔታ አንጻር ተስፋ ሰጪ ነገር አለመታየቱ ነው ሰውን እዚችኛዋ ላይ ሁሉም አይኑን እንዲጥል ያደረገው። ይህም የአሁኑን እጣ እንደ መጨረሻ አድርጎ ማሰብ እና መመልከት ሰው ሁሉም እዚች ኮንዶሚኒየም ላይ አይኑን እንዲጥል አድርጎታል። ምክንያቱም ሰው ይህን ያክል ዓመት ጠብቆ ተስፋ የሚሰጥ ነገር ሲያጣ በቃ ይችኛዋን የመጨረሻ ናት ብሎ ይችን የመጠበቁ ነገር ማድረጉ ተገቢና የሚጠበቅ ነገር ነው። እንግዲህ እኔ የጠየኳቸው አንዳንድ ሰዎች ይህን ያሉኝ፣ እናንተ ምን ትላላችሁ? እስኪ ለምንድን ነው በዚህኛው ዙር በተለይ የሁሉም ሰው በጣም የምትጠብቁ ሰዎች ተገቢ ነው፣ የግድ ነው። ስትቆጥቡ ገንዘባችሁን ከልብስ ከጉርሳችሁ ነጥላችሁ ልጆቻችሁን ጉሮሮ ያስራባችሁ ሊሆን ይችላል የቆጠባችሁት። ሌላውም ሳያምረው ሻይ ቡና ማለት ሳያምረው የቆጠበው ይደርሰኛል ብሎ ስለነበረ እሱ ነገር ሊሆን ይችላል እዚህ ጋር አይኑን እንዲጥል ያደረገው። ሌላው ግን ሌላ በእናንተ እይታ ምን ሊሆን ይችላል ብላችሁ ታስባላችሁ? በዚህኛው ዙር በተለየ ሁኔታ ሁሉም አይኑን የጣለው እዚህ ኮንዶሚኒየም ቤት ላይ ምን ይመስላችኋል? እስኪ ያላችሁን አስተያየት ስጡ። ሌላው ጥያቄ ካላችሁ comment ካላችሁ መጠየቅ ትችላላችሁ። የተለየ መረጃ ሲኖር ያው እንግዲህ የሚወጣበት ቀን ተቆርጦ ስንሰማ በውስጥ አዋቂዎቻችን በኩል ወዲያው የማደርሳችሁ ይሆናል። ለዛሬ ግን እስኪ ይሄኛውን አስተያየት ስጡበት፣ comment አድርጉ። የተለየ ሀሳብም ካላችሁ እስኪ ንገሩኝና የሚጠየቅ የሚሰራ ካለ እንድሰራላችሁ የምትፈልጉ መጠየቅ ትችላላችሁ። ግን ሰሞኑን አንድ የሰማሁት መረጃ ከሌሎች አካባቢዎች አሁን ድሮ ኮዬ ፈጬ እዛ አካባቢ ሰው ቤት ይገዛ ነበረ። አሁን በተለየ ሁኔታ ወደ ቦሌ አራብሳ፣ ወደ የካባዶ የመምጣትና ገዢዎች የመምጣትና ዋጋው አሁን እየጨመረ እንደሆነ ነው ያለ መረጃው። ለምን ይመስላችኋል እንደዚህ የሆነው? እስኪ ያላችሁን አስተያየት comment ላይ ጻፉልኝ፣ comment መስጫው ላይ አስቀምጡልኝ። ለዛሬ በዚህ ይብቃን። Bye bye።